የብልጽግና ፓርቲ የክልል ቅርንጫፍ ጽህፈት ቤቶች ዋና ኃላፊዎችና የዘርፍ አመራሮች የ2016 በጀት ዓመት የስራ አፈጻጸማቸውን በፓርቲው ዋና ጽህፈት ቤት ሲገመግሙ ቆይተዋል። የግምገማው ተሳታፊዎችም የአዲስ አበባ ከተማን የኮሪደር ልማት ተዘዋውሮ የጎበኙ ሲሆን፣ ዓለም አቀፍ ደረጃውን ከጠበቀውና የኢትዮጵያን የከተሞች ልማት ስራ የጥራት ደረጃ ከፍ ካደረገው የአዲስ አበባ ከተማ የኮሪደር ልማት ልምድ ወስደው በአካባቢያቸው ተጨባጭ ሁኔታ እንዲተገብሩ ለማስቻል ጉብኝቱ መዘጋጀቱን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ዋና አስተባባሪ አቶ አደም ፋራ ተናግረዋል።
የአዲስ አበባ ከተማ ኮሪደር ልማት ዓለም አቀፍ ስታንዳርድን መሰረት ያደረገ፣ የኢትዮጵያን የከተማ ልማት ስራ የጥራት ደረጃ ከፍ ያደረገ፣ እንደዚሁም በሀገራችን ብዙም ያልተለመደውን የመሰረተ ልማት ቅንጅት በተግባር የታየበት ምርጥ ስራ ነው። ይሄ ስራ በሁሉም የሀገራችን አካባቢ እንዲሰፋ ይጠበቃልና እነሱም ከዚህ ያገኙትን ተሞክሮ ወደ አካባቢያቸው ወስደው የአካባቢያቸውን ተጨባጭ ሁኔታ ታሳቢ በማድረግ አቅማቸው በፈቀደ መጠን የኮሪደር ልማት ስራ እና መሰል አዲስ አበባ ላይ የተጀመሩ ስራዎችን እንዲያስፋፉ ይጠበቃል።
የኮሪደር ልማት ትልቅ ሀሳብ ታስቦ በላቀ የአመራር ቁርጠኝነት ወደ ተግባር የተተረጎመበት መሆኑንም ነው አቶ አደም ፋራህ የተናገሩት።
የብልጽግና ፓርቲ አዲስ አበባ የኢትዮጵያ ብልጽግና ተምሳሌት መሆን አለባት ብሎ ያምናል። ብልጽግና ፓርቲ አዲስ አበባ ለአፍሪካ መዲናነት የምትመጥን፣ ለኢትዮጵያ መዲናነት የምትመጥን ልትሆን ይገባል ብሎ ነው የሚያምነው። ይህንን እውን ለማድረግ ደግሞ ሀሳብ ያስፈልጋል። ስለዚህ ከዚህ አንጻር ይሄ ምርጥ ስራ በአጭር ጊዜ ውስጥ እንዲሰራ አንዱ ያስቻለን አቅም የሀሳብ